በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ ይብዛ በክርስቶስ የኪዳነ ምሕረት ልጆች እንደምን አረፈዳችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን በዕለቱ ታስበው ለሚውሉ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰ። እንዲሁም ለእናታችን ለቅድስት ድንግል ማርያም ኪዳነ ምሕረት ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን እያልኩ መልክዓ ቅድስት ኪዳነ ምሕረትን እመቤቴን አንደበት አድርጌ ያነባለሁኝ። እግዚአብሔር አብ እመቤቴ ኪዳነ ምሕረት ሆይ በአካል ሶስት ሲሆን በመለኮታዊ ባህሪው በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽም የተሰጠው ልዩ ክብር ብሩህ አድርጎ ያሳየኝ ዘንድ የቸርነቱ ጸዳልና ብርሃን ዓይኑ ልቦናዬንም ያብራልኝ። የቃል ኪዳኗ እመቤቴ ሆይ ከእግዚአብሔር በታች በሰማይም በምድርም አንቺ የሁሉ እመቤት ነሽ። እንኳን ለዝክረ ስምኪ እመቤቴ ኪዳነ ምሕረት ሆይ በብርሃናዊ ኮከብ ለተመሰለውም ስም አጠራርሽ ሰላምታ ይገባል። በጨለማ ለሚኖሩ ሕዝቦችሽ ብርሃኑን አብርቶላቸዋልና። የቃል ኪዳኗ እመቤቴ ሆይ የአምላክ ቃል ኪዳኑ መዝገባትን በዕለተ ዓርብ የተገኘውንም የድህነታችን ተስፋ ያገኘብሽ እውነተኛው መዝገብን ነሽ። እንኳን አባታችን ቀዳማዊ አዳም በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቦናው ሐዘን ተረጋግቶብሻልና። ለራሴ ከእመቤቴ ኪዳነ ምሕረት ሆይ ያለማቋረጥ ሰማያዊ ጠል ለረበበበትና የሐር ጉንጉንም ለሚመስለውም ስርዓተ ራስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ሞትን የሚያስከትል እንደ ኤልያስም ስጋዊ ሕይወት ያይደል የነፍስን ሕይወትም ይሰጠኝ ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን በገባልሽ ልጅሽም ዘንድ አማልጅኝ። ለራሴ እመቤቴ ኪዳነ ምሕረት ሆይ ከተፈጥሮ ባህሪያትም ሁሉ በበላይነትም ላለውና ለሚኖረውም ራስሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ተገቢ በሆነ ጎዳና ሁሉ ቃል ኪዳን ግቢልኝ፣ ከሞት ጋርም ግን ቃል ኪዳን ተገብቷልና የሚል ሁሉ ከንቱ ነገርም ተናግሮ ነፍሳቸውንም አጠፋ። ለገጽኪ እመቤቴ ኪዳነ ምሕረት ሆይ ከፀሐይና ከጨረቃም የብርሃን ጸዳል ይልቅ የሚያንጸባርቀውና በንጽህና በቅድስና ለሚያበራ ለፊትሽ ደም ግባትም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ልዩ ሕብር ባለው ቀስተ ደመና ምሳሌ የቃል ኪዳንን ምልክት አድርጎ ይቅር ባይ ከሚሆንም ፈጣሪ ዘንድ አባታችን ኖህን አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋት ውሃ አላገኛትም። ለከናፍርትኪ እመቤቴ ኪዳነ ምሕረት ሆይ የዓይኖችሽን እይታና አገላለጥም ለመጠበቅና ለመንከባከብ ለተፈጠሩ ከናፍርቶችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ያለ ዘርአ ብእሲ የወለድሽውንም ልጅሽንም ኃጥአን እንኳን ቢሆኑ ስምሽን ከጠሩ እምርልሻለሁ ስትል የገባህልኝን ቃል ኪዳን ወዴት አለ ብለሽ አሳስቢው። ለአያነቲክ እመቤቴ ኪዳነ ምሕረት ሆይ በታላቁ አዳራሽ ውስጥ በሁለት አንጻር ተተክለውም እንደሚያበሩ የቀንዲል መብራቶች ለተመሰሉ ዓይኖችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የይቅርታና የርኅራኄ መገኛ አንቺ ነሽ እና በቃል ኪዳንሽም ከጥፋት ሁሉ አድኝኝ፣ ያለ አንቺ ማዳን የሚቻለው የለምና። ለአዝናኒኪ እመቤቴ ኪዳነ ምሕረት ሆይ ባህሪሽን በባህሪዬ አድርጎ ስጋሽንም ከለበሰ ፈጣሪ ልጅሽም ዘንድ የቃል ኪዳን ምስራችን ልትነግሪያቸው ለተነገራቸው አዝናኖችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ለጽድቅም የሚያበቃ በጎ ምግባር ባይኖረኝም እንኳ የገሃነም ደጅ እንዳታሳይኝ ማልድሻለሁ። ቃል ኪዳንሽንም እንዲህ በከንቱ አይደለምና። ለመላእክትኪ እመቤቴ ኪዳነ ምሕረት ሆይ የጽጌረዳ አበባ ለሚመስሉ ጉንጮችሽም ሰላምታ ይገባል። ነገር ግን በአምስቱ ሐዘናትም እንደ እሳት በሚያቃጥል እንባ ጠውልጎ ኦ ወዮ እኔን እኔን። የቃል ኪዳኗ እመቤቴ ሆይ የሁለቱ እህትማማቾች የህሊና የኋላ ነፍሳትንም በገሃነም ተጥለው ከሚያለቅሱበትም ከዚያ እንዳልወድቅም በቃል ኪዳንሽ ተድላ ደስታ ወዳለበትም ቦታ አሳርጊ። ለአእናፊኪ እመቤቴ ኪዳነ ምሕረት ሆይ በአምላካዊ እንደ ጥበብ ግራ ቀኝም የሕይወት መስኮው ለወጣላቸውም አእናፎችሽም አፍንጮችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ጽኑ አጥራነት ከጠላት ጥፋትም ጠብቂኝ። ያ ክፉ አውሬ ዲያብሎስም ሊውጠኝም አፉን በከፈተ ጊዜ በበትረ መዓት ራሱንም ራሱን ቀጥቅጠሽ አጥፊው። ለከናፍርኪ እመቤቴ ኪዳነ ምሕረት ሆይ ስለ ኃጥአን ለምነው ማልደው ይቅር ባይ ከሚሆን አምላክ ዘንድ የምሕረትን ቃል ኪዳን ላስገኙ ከናፍሮችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ለእውነተኛው ቃል ኪዳንሽም በየክብረ በዓሉ ከገሊላ እስከ ጎልጎልታ የተመላለስሽበት የክብር አክሊል በእኔ በኃጥኡ አገልጋይሽ ራስ ላይ አቀዳጅኝ። ለአፍኪ እመቤቴ ኪዳነ ምሕረት ሆይ ቅዱስ መጽሐፍ ለሚናገሩበትና የትሩፋትን በረከት ለሚያስገኙ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ አንደበቴ በታሰረ አፌ በተዘጋ ጊዜ በተወደደው ልጅሽና የብዙ ብዙ የሚሆኑ በመላእክቶችን ፊት እንዳላፍር በተቀበልሽው ቃል ኪዳንም እማጸናለሁ። ለአስናኒኪ ለትክክለኛ አበቃቀላቸውና ተሸልተው እንደ ንጹሕ እንደ በጎችም መንጋ ንጹሐን ለሆኑ ጥርሶችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እኔን አገልጋይሽንም የቃል ኪዳን ካሳ አስራትም አድርግልኝ። በደሌን የሚወድ ጠላቴ ግብፃዊን የጸሎትሽም ክንድ ሙሴ በአሸዋ ውስጥ ይቅበረው። ለልሳንኪ እመቤቴ ኪዳነ ምሕረት ሆይ ከሥላሴ ፊት በሚቆሙ ከሰማይም ካህናትም ከሱራፌልም ይልቅ ምስጋናን አብዝቶ ለሚናገርም አንደበትሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ስለ እስራኤልም ርስት አበው ማለት የአብርሃምን የይስሐቅንም የያዕቆብንም ቃል ኪዳንና የሙሴንም ባለሟልነትም እንዳሳሰቡ ስለ እኔም በመከራ ዘመን ጊዜ የመታሰቢያ ቃል ኪዳንሽንም አሳስቢልኝ። ለቃልኪ እመቤቴ ኪዳነ ምሕረት ሆይ የተጎናጸፈ በብስራት መልአከ በገብርኤል ቃል ኪዳን ለተቀበሉ ቃልሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የልዑል ኃይሉ ማደሪያው ሆነሻልና ኃጥአን መዳን ወይም መጽደቅ በሚቻልበት ገንዘብ የይቅርታዋ የቸርነቷንም ቃል ኪዳንም እንኳን ሰጠሽ። እሰይ እሰይ እያልን እናመሰግንሻለን። ለእስትንፋስኪ እመቤቴ ኪዳነ ምሕረት ሆይ በከያሲ ዲያብሎስ መርዝ የቆሰሉ የኃጥአንን ነፍሳትንም ፈውስና ጤናን ላስገኙ እስትንፋስሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ኃጢአቴንም አስተስሪልኝ። ያለ ቃል ኪዳንሽና ቃል ኪዳንሽ አዳኝ የሚሆን ከክርስቶስ መስቀል በስተቀር ከሲኦል የሚያድን ሰው ከቶ አይኖርምና። ለጉሮሮአኪ እመቤቴ ኪዳነ ምሕረት ሆይ መራራውን ከጣፋጭ በየወገኑ ለሚለይ ንዑድ ክብር ለሚሆን ጉሮሮሽም ሰላምታ ይገባል።
የቃል ኪዳኗ እመቤቴ ሆይ እንግዲህ ስለ ቸርነትሽ ምን ውለታ እከፍላለሁ? ኃይሌ ድካሜ በመሆኑና በሁለት አቅጣጫም የተደቀነውን ልዩ ፈተና ልወጣው ባለመቻሌ ዓለም ጠልታኛለችና። ነገር ግን እናቴ ሆይ በቃል ኪዳንሽም አረጋጊኝ። ለከሳዲኪ እመቤቴ ኪዳነ ምሕረት ሆይ በጥበብ አዋቂዎችም በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስለው ክሳድሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአገልጋዬ ሰውነትም ማርታ ሆይ ስለምን በብዙ ትደክሚያለሽ? ብዙ ከመመርመር ጥቂት ትሩፋትም ይበቃልና ብለሽ ወደ እዝነ ልቦናዬ ተጠግተሽም ሰውነቴንም አረጋጊያት። ለመታክፍትኪ እመቤቴ ኪዳነ ምሕረት ሆይ ከመረገምና ከዘለፋ አገዛዝም የበረከትን ነጻነትን ለተጎናጸፉ ትከሾችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በእውነተኛ የቃል ኪዳን ትከሻ አንኮኮ በይኝም ከልጅሽም መንጎቹ መካከል የድርሻሽንም አስራትም አድርገሽም ውሰጅኝ። የሃይማኖቴን አለኝታ ፍጹም ተስፋዬ አንቺ ነሽና። ለዘባንኪ እመቤቴ ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋምም በመሰደድ ወራት አምላክን ለአዘለ ጀርባሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ስምሽን በስሙ ላይ የሰየመውን በኋላኛይቱ የፍርድ ሰዓት ደግሞ ባያሰለጥነው አንቺ ይቅር ባይ እናቱ የቃል ኪዳን አስራት አድርገሽም ተቀበዩ። ለእንግድዓኪ እመቤቴ ኪዳነ ምሕረት ሆይ በእንግድዓሽ አካባቢ ለምትገኘው ሕፃንሽና በግራ በቀኝ ላሉ እጆችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ምድራዊ ስጋዊ ሰውነቴንም ወደ መሬትነቷ በተመለሰችም ጊዜ ለነፍሴ አንቺ ካለሽበትም መልካሙን ቦታ ታዘጋጅላት ዘንድ በጎልጎልታ በፈሰሰው በልጅሽም ነጸፍጻፍ ደም እማለድሻለሁኝ። ለመዛርዕትኪ እመቤቴ ኪዳነ ምሕረት ሆይ ረቂቅ ባህሪ መለኮትንም ከስጋሽም ስጋ ከነፍስሽም ነፍስ ነስቶ ሰው የሆነ ክርስቶስንም ታቅፈውም ለተንከባከቡት ክንዶችሽና ኮረማዎችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽ። በጽኑ እምነት መታሰቢያሽንም ያደረገ ኃጥእም ቢሆንም እንኳን በመንግስተ ሰማያት ከአንቺ ጋር ነግሶ ይኖራል። ለዓመታትኪ እመቤቴ ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስ ሳለሽም የሐሩን ፈትልና ወርቁን አስማምተውም ለፈተሉ ክንድሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የምህረት ቃል ኪዳንሽ በእኔ ላይ አስፈጽሜ ተራጋሚ የነበር ሳሜን ሰለሞን በጥበብ በሞተ እንዳስወገደው እኔንም ጠላቴ በልዩ ተአምራትሽም ከመኖር ወደ አለመኖር አስወግጂው፣ እሱ ተራጋሚ ነውና። ለራእኪ እመቤቴ ኪዳነ ምሕረት ሆይ በታላቁ መቅደስ ኦሪት ሳለሽ ሰማያውያን መላእክት ያመጡልሽን ሰማያዊ ህብስትና ሰማያዊ መጠጥ ለተቀበሉ ለእጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እንደዚሁም ሁሉ ጥሪኝ ውሃ ለተጠማ አጠጥቼ ብገኝ ጥቂቷንም ስጦታዬንም እንደ ተመረጠ የሰርክ መስዋዕትንም አድርጊ። ቃል ኪዳንሽም አድርጎ ቃል ኪዳንሽን ይቀበልልኝ። ለአጽባእኪ እመቤቴ ኪዳነ ምሕረት ሆይ ንጹሐን ለሚሆኑ ጣቶችሽና እንደ በረዶ ለሚነጹ አጻፍሮችሽም እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በዘመነ በርግ የተገኘሽ የጽጌረዳ አበባ አንቺ እንኳንም ስለዚህም ለሰይጣንና ለተንኮለኛዩ ለተኩላዎቹም ከተዘጋጀው ገሃነም እሳትም በቃል ኪዳንሽ ኃይል እድን ዘንድ የድንግልና ወተትንም በሚያመነጩ ጡቶችሽና እጅግ በሚያስደንቀውም ደም ግባትሽም እማጸናለሁ። ለግብአትኪ እመቤቴ ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ኃጥአንም ወደ ሲኦል ጨለማ በወረዱ ጊዜ እኔንም አገልጋይሽን ከእነሱ ነጥለሽ በቃል ኪዳንሽም ጎን አቁሚኝ። ኃጥአን በሕይወታቸውም ሳሉ ከጻድቃን ጋር መተባበር ጠልተዋልና። ለከርስኪ እመቤቴ ኪዳነ ምሕረት ሆይ የከርስ መላእክት ወገንም ለሆነ በመጠንም ክብሩ ሰማያዊ ህብስትን ለሚመገብ ብሩክ ከርስሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦት የተባልሽ ጽዮን ማርያም አንቺ ነሽ። እንኳንም ስለዚህም የቃል ኪዳንሽም የፏፏቴ ውሃ ከፍቅር ነዋይ ፈጽሞ ይጠበኝም፣ ገንዘብ ወዳድነት ከሰይጣን ወጥመድ ያስገባልና። የቃል ኪዳኗ እመቤቴ ሆይ እመቤቴ ኪዳነ ምሕረት ሆይ ከኩላሊትና ከመስሎችም ጋር ተባብሮ ለሚገኙ ልቦናሽም ሰላምታ ይገባል። ለአምአትሽና ለውስጣዊ ገንዘብሽም ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የፍቅርሽም መና እየመገብሽ በቃል ኪዳንሽም የብርሃን ፋና ጎዳናውንም እየመራሽ በቀስተ ደመና ጭነሽም ደስታ ካለበትም ገነት አስገቢኝ። ለህንብርትኪ እመቤቴ ኪዳነ ምሕረት ሆይ የተኮሉ የብር ጉትቻ ፈርጥ ለሚመስሉ ህንብርት እንዲሁም ለብሩክ ማኅፀንሽና ለንጹሕ ወገብሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ክብርት የአምላካችን የክርስቶስ እናቱ እንደመሆንሽም ቀናኢ መልአክ በአየር ላይ እንዳይቃወማትም እስከ ሦስተኛው ሰማይ ነፍሴን ተንከባክበሽም ሸኛት። ለድንግልናኪ እመቤቴ ኪዳነ ምሕረት ሆይ ለአምስቱ ሕዋሳት አካለ መመኪያ ለሆኑ ድንግልናሽም ሰላምታ ይገባል። የነባቤት መቅደስ አዕማደ ምሰሶ ለሚሆኑ አቆያጾችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦትና የሐዲስ ኪዳንም ጽላት አንቺ ነሽ። እንኳንም አሁንም መድኃኒት ሥጋ ወነፍስም የሚሆን የልጅሽን ደም የነፍስን ደዌ ይፈውሳልና። ለአብራኪኪ እመቤቴ ኪዳነ ምሕረት ሆይ በስግደትና በመማለድ ጊዜ ከእግሮችሽም ጋር ለተባበሩ አብራኮችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአብን አካላዊ ቃል ተቀብለሽ በማኅፀንሽም የወሰንሽ ኃጥአን ወደ ገሃነም እንዲጣሉ በፈረደ ጊዜ ለነፍሴ ይቅርታውን ያደርግላት ዘንድ አጥብቀሽም ለምኝልኝ። ለሰኳንኪ እመቤቴ ኪዳነ ምሕረት ሆይ የሄሮድስም ጭፍሮች የቤተልሔምንም ሕፃናት በፈጀ ጊዜ በእሾህና በእንቅፋትም እየተሰቃዩ ከቤተልሔም እስከ ደብረ ቁስቋምም ለገሰገሱ አብራኮችሽና ጫሞችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የቄሳር ልጅ ሆይ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህ በውኑ ትኮንናታለህን? ብለሽ የሰማይ አምላክ ትጠይቂልኝ ዘንድ እማጸናለሁ። ለአጽባእኪ እመቤቴ ኪዳነ ምሕረት ሆይ እያንዳንዳቸው በብርሃናዊ አጻፍ ለተሸለሙ ከጫሞችሽም በፊት በተቀዳሚነትም ለሚገኙ ለሁለቱ እግሮችሽ ጣቶችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ለእንደኔ ያሉ ሟች ሰው ቢናገሩት ደሜን በአንደበቱ ጽዋ ቀድቶ እየጠጣ ወሬን ስለሚያዘሙት አንቺ በቃል ኪዳንሽም ኃጢአቴን ሸሽገሽ ንጹሕ አድርጊ። ለቁምኪ እመቤቴ ኪዳነ ምሕረት ሆይ የትሩፋት አየርም ላሳደገውና የኃጥአን ኃይል ነፍስ ፈጽሞ ለሚያናውጸውም አካለ ቁምሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽም ክንፍ ሰውሪኝ፣ ከኩነኔ አድኝኝም። ቃል ኪዳንሽም የማዳን ስልጣን ባይኖረውስ ኖሮ የበለዓ ስብዓን ነፍስ ማዳን ባልተቻለው ነበርና። ለመላእክትኪ እመቤቴ ኪዳነ ምሕረት ሆይ ከኤልሳቤጥና ከሐና መልክ ይልቅ በደም ግባቱ በወዝናውና በልምላሜው ልዩ ለሆነ መልክሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በስጋ በነፍስ በአፋ በውስጥም ድንግል የምትሆኝ ክብርት እመቤቴ ነሽና በፈጣሪ ፊት ፍጹም ባለሟልነት ያለው ቃል ኪዳንሽም የንግድ ወራት አልቆ ወራት በተቆጠረ ጊዜ መጠጊያ የሆነኝ ለአጽትኪ ነፍስኪ እመቤቴ ኪዳነ ምሕረት ሆይ የሚያስፈራ መልአከ ሞት ጥቁር ጥላውንም ሳይጥልብሽ ሐሱም ራእይንም ያሳየሽ የብርሃንም ጸዳል ለማየትም ብቻ ለተለየችው አጻተ ነፍስሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ሞት ከስጋዬ ለይቶ በወሰደኝ ጊዜ ከሶስት አስደንጋጭ ነገሮችን በቃል ኪዳንሽም ታድኚኝ ዘንድ በእግዚአብሔር የመላእክት ባህሪ እማልድሻለሁ። ለበድነ ሥጋኪ እመቤቴ ኪዳነ ምሕረት ሆይ የአብ የባሕርይ ሕይወቱ በመንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብር ፈጽሞ ላልዘገየ በድነ ሥጋሽን ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ጻድቃን ብታድኛቸውም ድንቅ ተብሎ ስለማይነገርልሽ እጹብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽም ጥበብ ኃጥአንን ለማዳን ተፋጠኚ። ለግዝነተ ሥጋኪ እመቤቴ ኪዳነ ምሕረት ሆይ በልዩ ምስጋና በበፍተና በሽታ ጴጥሮስ እጅ ለተገነዘው ግንዘተ ሥጋሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እኔን ኃጥእን ቅባት አልቀባም ብያለሁና ቃል ኪዳኔ ለምን ተስፋ ታደርጋለህ? ረዳቴንስ ስለምን ትፈልጋለህ? ሳትዪ በችግሬ ጊዜ ፈጥነሽም በመድረስም ይቅርታ አድርጊልኝ። ለመቃብርኪ እመቤቴ ኪዳነ ምሕረት ሆይ የምድር አሕዛብ ሁሉ ለሚሰበሰቡበትም መካነ መቃብርሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በእኔ ሟች የምሆንም አገልጋይሽን በሞቴ ሰዓትም ፈጥነሽም ድረሽልኝ። ከክርስቲያን ወገን አንዱ ወይም አንዲቱ ስትሞትም በዚያ ነፍስንም ለማረጋጋት አንቺ ፈጥነሽም ትደርሻለሽና። ለትንሣኤ ሥጋኪ እመቤቴ ኪዳነ ምሕረት ሆይ መቃብር ክፈቱልኝ መግነዝም ፍቱልኝ ሳይል የክርስቶስን የትንሣኤውን ምሳሌ ለሚሆነውም የሥጋሽም ትንሣኤ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአባታችን የአዳም የጥንት የመዳኑ ተስፋ አንቺ ነሽ። እንኳንም ቃል ኪዳንሽንና ጸሎትሽን ከእርሱ ጋርም ባይኖርስ ኖሮ በነፍስም በስጋም በዚያው በጥፋትም በጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበር። ለፍልሰተ ሥጋኪ እመቤቴ ኪዳነ ምሕረት ሆይ ከዚህ በፊትም የልጅሽ ሥጋ ወደ ፈለሰበትም ወደ አዲሱ የሕይወት ሕንፃ አዳራሽ ለተዘዋወረ የሥጋ ፍልሰትሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የዓለም ሁሉ መድኃኒት ሆይ ነፍሴንም በቃል ኪዳንሽም ታድኛት ዘንድ እማልድሻለሁ። መድኃኒቴ አዋቂነትሽ መድኃኒት ፈውስ ቁስሌንም በቀብተሽም አድነሽልኛልና። ነአኩቶ ለእግዚአብሔር። እመቤቴ ኪዳነ ምሕረት ሆይ በችግረኞች ጉባኤ መካከልም የመታሰቢያሽን ቃል ኪዳን እናገር ዘንድ በቸርነቱ ጥሪ የጠራን እግዚአብሔርን አመሰግነዋለሁ። የቃል ኪዳኗ እመቤቴ ሆይ ስለሆነም እመቤቴ ማርያም ሆይ በዚህ በ42ቱ ድርሳናትም መልክዓሽን የሚጸልየውን ሁሉ በትንሣኤ ጊዜ በክብር ቃል ተቀብለሽ በሕያዊት ነፍስ ራስ ላይም የሰማያዊ አክሊልን መንግሥተ ሰማያት አቀዳጁ። ስብሐት ለኪ እመቤቴ ኪዳነ ምሕረት ሆይ ወላዲ በሚሆን እግዚአብሔር አብ በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ተወላዲ በሚሆን በወልድም በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ያልተወለደ ሰራጺ በሚሆንም እግዚአብሔር መንፈስ ቅዱስን በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ከጠላትም ሰይጣን መከበብ በየቀኑና በየሰዓቱም ትጠብቂ ዘንድ ለዘላለሙ ደጋግሜ ደጋግሜ በቃል ኪዳንሽ እማጸናለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ሰላምታ ላንቺ ይገባል። አለኝታዬ ተስፋዬ ነሽና ሰላምታ ላንቺ ይገባል። ኃጥአንን አማልደሽም የምታጸድቂ ላንቺ ሰላምታ ይገባል። ከ90ው በጎች ተለይቶ የጠፋ በጉ አዳምንም የምትፈልጊ ላንቺ ምስጋና ይገባል። የቃል ኪዳኗ እመቤቴ ሆይ የምሕረት ቃል ኪዳንም ምልክት ትሆኚ ዘንድ ጌታ እንደ ጽኑ ሐውልትንም አድርጎ ያቆመሽ ለአንቺ ሰላምታ ይገባል። ፍቅርን የሚያጸና ለፍጥረቱ ሁሉ የማዳንን ምልክት ለሆንሽ ለአንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት እመቤቴ ማርያም ሆይ ከገንዘቡ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞችም መዝገብ የሰማያዊ ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የሚዛኑ ክብደትንም በውሃ የምታስለውጪ ላንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመኔን እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ በጎ ስራ በመስራትና በትሩፋት ገድልም ለመጽደቅም በተሳነኝም ጊዜ አንቺን መጠጊያ መከታ አድርጌሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍሴንም ከጥፋትም አድኛት። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የሰማያዊ መንግስት መገኛ መድኃኒት ነሽና ላንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋውንም ለማግኘት በተስፋ ይኖራልና ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ እንደ ቃል ኪዳንሽም ምስጋናሽን የሚናገርበትን ቤተ ክርስቲያንን በስምሽም ያሳነጸውን መታሰቢያሽንም ያደረገውን በስምሽም የጸለየውን ከበረከትሽም ታሳትፊውና ይቅር ባይ ከሚሆነው ልጅሽም ይቅርታንም ታሰጪው ዘንድ ሰላም እያልኩ ከፊትሽም ቆሜ በቃል ኪዳንሽ እማጸናለሁ። እመቤቴ ኪዳነ ምሕረት ሆይ በክፉ ሰዎች እጅ ከመውደቅም በቃል ኪዳንሽም ጠብቂኝ። በልዩ ጠላትም በዲያብሎስም ወይም በሰይጣንም ኃይል ተይዤ ከመንቀጥቀጥም በእግረ አጋንንትም ከመረገጥና ከመንቀጥቀጥም አድኝኝ ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።